አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ወዐላ ነቢይነ አጅመዒን ወሰላቱ ወሰላሙ ዐላ አሽረፊል ሙርሰሊን ወዐላ አሊሂ ወሰሕቢሂ ወሰልም። ፊል ዋዲ ልሙቀደሲ ጡዋ፣ በተቀደሰው የጧ ሸለቆ ውስጥ ተቃርቦ ነው ባለፈው የቆምነው። ፈለማ ጃአሃ ኑዲየ አን ቡሪከ መን ፊናር ወመን ሐውለሃ ወሱብሓነላሂ ረቡል ዓለሚን። ሙሳ ከነበረበት ከቤተሰቦቹ ዘንድ ማለት ነው፣ እሳትን አይቶ ያን እሳት ለቤተሰቦቹ መሞቂያ ወይም እዛ እሳት ጋር በሚያገኛቸው ሰዎች የጠፋበትን መንገድ የሚመራው አገኛለሁ በሚል የመጣበት ቦታ የተባረከና የተቀደሰ ቦታ ነበረ። እዛ ቦታ ላይ ሲደርስ የጠበቀው አልነበረም የገጠመው። ተጠራ በስሙ። በእሳቷና በእሳቷ ዙሪያ ያለው በሙሉ የተባረከ ይሁን፣ ወሱብሓነላሂ ረቡል ዓለሚን፣ የዓለማት ጌታ አላህ የተባረከ ይሁን በሚል ድምፅ ተጠራ። እንግዲህ ሙሳና መላኢካዎች እንዲሁም ደግሞ ከዛፏ እዛ ዛፏ አጠገብ የነበረውም በሙሉ የተባረከ መሆኑ ተነገረው። አሁን የደረሰው የተባረከችዋ ዛፍ ስር በተቀደሰው ሸለቆ ውስጥ መሆኑ ተነገረው። በዚህ ተጠራ። نودي من شاطئ الوادي الأيمن في البقعة المباركة من الشجرة أن يا موسى إني أنا الله رب العالمين። አሁንም እዚሁ ቦታ እያለ በዚሁ ሸለቆ ውስጥ በቀኝ በኩል ባለው ዳርቻ በተባረከው ቦታ ሙሳ እኔ አላህ ነኝ የዓለማት ጌታ በሚል ተጠራ። እንግዲህ የጠራው ራሱን አስተዋወቀው ማለት ነው። የጠራው ረቡል ዓለሚን ነበር፣ አላሁ ስብሓነሁ ወተዓላ። አላህ ሙሳን ሙሳ ብሎ ሲጠራው ማለት ነው። ሙሳ ያልጠበቀው ነገር ስለነበረ የደነገጠ ቢሆንም ግን የሚረጋጉበትና ሰኪና ያለበት መረጋጋት ያለበት ቦታ በመሆኑ አዳመጠ፣ የተጠራበትን ድምፅ ማለት ነው። نودي يا موسى إني أنا ربك فاخلع نعليك إنك بالواد المقدس طوى። አንተ በተባረከው ቅዱስ በሆነው በጧ በሚባለው ሸለቆ ውስጥ ነክና እዚህ ቦታ ውስጥ ስትገባ ለክብሩ፣ ለአላህ ክብር፣ ለቦታው ክብር ጫማህን አውጣ ተባለ። እንግዲህ ጫማ ያው ጫማ የሚወለቀው የተከበረ ቦታ ወይም ደግሞ ቦታው ላይ የሚገኘውን ለማክበር ነው። ወይም የሚቀበለውን ክብር ያለው ቃል ለመቀበል ጫማ ይወለቃል። ያው ይሄ በሁሉም ባህል በሁሉም ወግ የተለመደ ነው። እና አላህም እኔ ጌታክ ነኝ፣ ጫማክን አውጣ፣ እዚህ ቦታ ላይ ጫማ ተለብሶ አይገባም ብሎ አዘዘው ማለት ነው አላህ ስብሓነሁ ወተዓላ። እና አላህ ራሱን አስተዋወቀው። እኔ ጌታክ ነኝ፣ እኔ ነኝ ያሳደግኩክ፣ እኔ ነኝ የተንከባከብኩክ፣ እኔ ነኝ ለዚህ ያበቃውክ፣ አነ ረቡክ በሚል ራሱን አስተዋወቀው። አነ አላሁ ረቡል ዓለሚን፣ ያንተ ብቻ ሳይሆን የዓለማት ጌታ ነኝ እያለ አላሁ ስብሓነሁ ወተዓላ፣ የዓለማት ጌታ ደግሞ ጥራት ይገባው እያለ አላሁ ስብሓነሁ ወተዓላ ራሱን ለሙሳ አስተዋወቀው። ከዚያ ወአነ እኽተርቱከ ፈስተሚዕ ሊማ ዩሓ፣ እኔ መርጫሃለሁኝ፣ ከሰዎች አንተን መርጫሃለሁኝና ከዚህ በኋላ ለማሳውቅህ ነገር ጠንቀቅ ብለህ አዳምጥ ብሎ ትእዛዝ አስተላለፈለት አላህ ስብሓነሁ ወተዓላ። የማስተላልፍልክም መልእክት إني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري إن الساعة آتية أكاد أخفيها لتجزى كل نفس بما تسعى በማለት አላሁ ስብሓነሁ ወተዓላ ለሙሳ ይህም መልእክት አስተላለፈለት ማለት ነው። አሳወቀው፣ በወሕይ ተናገረው፣ በንግግሩ። ያው ሙሳ አላሁ ስብሓነሁ ወተዓላ ያናገረው የተለየ ሰው ነው ማለት ነው። ከሊሙላህ የተባለውም አላህ ይህን ስላናገረው ነው። إني أنا الله لا إله إلا أنا። ቀደም ብሎ ራሱን አስተዋውቆት ነበር። አላህ እኔ ጌታ ነኝ፣ እኔ አሳዳጊ ነኝ፣ እኔ ተንከባካቢ ነኝ፣ እኔ ፈጣሪ ነኝ ብሎ አሳውቆት ነበር። ይሄ ያው ረብነቱን ያሳወቀበት ነበር። አሁን ደግሞ አነ ላሁ ላ ኢላሃ ኢላ አነ፣ እኔ አላህ ነኝ፣ ከእኔ በስተቀር ሌላ የሚመለክ አምላክ የለም፣ ይሄንን አሳውቅሃለሁኝ በማለት አሁን ደግሞ ጌትነቱን፣ ተመላኪነቱን፣ አምልኮት ለሱ ብቻ እንደሚሆን እንደሚደረግ አላሁ ስብሓነሁ ወተዓላ አስተዋወቀው ማለት ነው። ፈዕቡድኒ፣ እኔም ብቻ ተገዛኝ፣ ወአቂም ሶላተ ሊዚክሪ። እንግዲህ በተውሂድ ይህን ያክል ካወቅከኝ፣ እኔ ብቸኛ መሆኔን ካረጋገጥክ፣ ወአቂም ሶላተ ሊዚክሪ፣ እኔን ለማስታወስ ደግሞ ሶላትን ደንቡንና ስርዓቱን ጠብቀህ ስገድ በማለት ትእዛዝ አስተላለፈለት አላሁ ስብሓነሁ ወተዓላ ማለት ነው። ኢነ ሰዓተ አትየቱን አካዱ ኡኽፊሃ፣ እንዲሁ ደግሞ ያው የውመል ቂያማ የማይቀር ነው። ሊቱዛ ኩሉ ነፍሲን ቢማ ተስዓ፣ ሁሉም ነፍስ በሚሰራው ስራ ሊመነዳ ዘንድ የውመል ቂያማ የመቆም ቀን የመጠየቅ ቀን መምጣቱ እርግጥ ነው ብሎ አላሁ ስብሓነሁ ወተዓላ ይሄን አሳወቀው ማለት ነው። ከዚያም ሙሳ የተላለፈለትን መልእክት የአላህን ጌትነት፣ የአላህን አሳዳጊነት፣ የአላህን ተመላኪነት፣ አምልኮት ለሱ ብቻ እንደሚሆንና እንዲሁ ደግሞ በሶላት መታዘዙን፣ የውመል ቂያማ ሁሉም መልካም የሰራ ሁሉና መጥፎም የሰራ ምንዳውን ሊያገኝበት እርግጥ የሚከሰት ነገር መሆኑን ካስረዳው በኋላ አላህ ስብሓነሁ ወተዓላ ወማ ቲልከ ቢየሚኒከ ያ ሙሳ፣ በእጅክ ያለው ምንድን ነው ብሎ አላህ ስብሓነሁ ወተዓላ ጠየቀው። አላህ ስብሓነሁ ወተዓላ በእጁ የያዘውን በደንብ ያውቃል። ሙሳም በእጁ የያዘውን ያውቃል። ነገር ግን አላህ ስብሓነሁ ወተዓላ ሙሳን እንዳይደነግጥ፣ እንዳይፈራ፣ እንዲረጋጋ፣ እስቲእናስ እንዲያደርግ አላህ ስብሓነሁ ወተዓላ ይሄን መጠየቅ ነበረበትና ጠየቀው። ወማ ቲልከ ቢየሚኒከ ያ ሙሳ፣ በእጅ የያዝከው ምንድን ነው አለው። ያው በእጁ የያዘውን ነገር የሆነ ስራ ሊሰጠው አላሁ ስብሓነሁ ወተዓላ። ቃለ ሂየ ዓሷየ አተወከኡ ዓለይሃ ወአሁሹ ቢሃ ዓላ ገነሚ ወሊየ ፊሃ መአሪቡን ኡኽራ በማለት ሙሳ መለሰ። ሙሳ ያው የያዝከው ምንድን ነው? እሱም ደግሞ ሰፋ አድርጎ እንደተረጋጋና አሁን ዘና እንዳለ አሁን እንዳልፈራ ለመግለጽ የተጠየቀው በእጅ የያዝከው ምንድን ነው ነበር። በትር ብሎ መመለስ ብቻ ይችል ነበር። ነገር ግን ከነ ጥቅሞቿ ለአላሁ ስብሓነሁ ወተዓላ ዝርዝር አድርጎ ነገረው ማለት ነው። የያዝኩት በትሬ ነት፣ ይቺ በትሬ ደግሞ የምደገፍበት የምመረኮዝበት፣ እንዲሁ ለፍየልና ለበጎቼ ደግሞ ዛፍ ቅጠል የማራግፍበትና እንዲሁ ደግሞ ሌሎችም ስራዎች የምሰራበት ነው በማለት ለአላሁ ስብሓነሁ ወተዓላ ነገረው። አላህም ቀጣዩን ትዕዛዝ አስተላለፈለት። ቃለ አልቂሃ ያ ሙሳ፣ ሙሳ ጣላት ይችን በትርህን ብሎ አላሁ ስብሓነሁ ወተዓላ አዘዘው ማለት ነው። ከዚያ ያው የጣላት በትር ነች እንግዲህ ሙሳ ብትሯን ነው የጣለው። ፈአልቃሃ ፈኢዛ ሂየ ሐየቱን ተስዓ፣ እሱ በሚጥልባት ጊዜ ወዲያውኑ ወዲያውኑ የምትንቀሳቀስና የምትሮጥ እባብ ሆነች። ወአልቂ ዓሳከ ፈለማ ረአሃ ተህተዙ ከአነሃ ጃኑን ወላ ሙድቢራ፣ ልክ በጣም ፈጣን ሆና ስትንቀሳቀስና ስትሮጥ ባያት ጊዜ ደነገጠ ሙሳ። ወላ ሙድቢረን፣ ወደ ኋላ ዞሮ ሸሼ። ወለም ዩዓቂብ፣ ወደ እባቧ መልሶ ማየት አልቻለም። ያ ሙሳ ላ ተኸፍ፣ አላሁ ስብሓነሁ ወተዓላ ሙሳ ሆይ አትፍራ አትፍራ አለው። ኢኒ ላ የኻፉ ለደየ ልሙርሰሉን፣ እኔ ዘንድ መልእክተኞቼ አይፈሩምና አትፍራ በማለት አላህ ስብሓነሁ ወተዓላ አረጋጋው ማለት ነው። ያ ሙሳ አቅቢል ወላ ተኸፍ ኢነከ ሚነል አሚኒን፣ ዙር አትሩጥ ወደ ኋላ ሸሽተክ፣ አንተ ከዚህ በኋላ በአማን በደህንነት ውስጥ ነህ፣ ከዚህ በኋላ ምንም ነገር የሚያጋጥምክ የለም፣ አትፍራ በማለት አላሁ ስብሓነሁ ወተዓላ እንዲመለስ አደረገው ማለት ነው። እንደውም መመለስ ብቻ ሳይሆን ሁዝሃ፣ ያችን እባብ የሆነችዋን በትሩን መልሶ እንዲይዛት አደረገው አላሁ ስብሓነሁ ወተዓላ። ያው እባብ ነች፣ እባቧን ነው እንዲይዝ አላሁ ስብሓነሁ ወተዓላ ያዘዘው። ሁዝሃ ወላ ተከፍ ሰኑዒዱሃ ሲረተሃ ልኡላ፣ ልክ እንደ መጀመሪያው እናደርጋታለንና ሳትፈራ ያዛት በማለት አላሁ ስብሓነሁ ወተዓላ አዘዘው ማለት ነው። በተባለው መሰረት ያው አላህ ነው እያናገረው ያለውና እባቧን በእጁ ሲይዛት ወደ ነበረችበት በትር ተመለሰች ማለት ነው። እንግዲህ ይህን ያሳየው አላህ ስብሓነሁ ወተዓላ ተአምሩን ነው። አላህ አላህነቱን ሙሳ በትክክል እንዲያረጋግጥ፣ መልእክቱ እየተሰጠው ያለው ከአላህ መሆኑን እንዲያረጋግጥ፣ እሱ ደግሞ ይህንን መልእክት ለሌሎች ሲወስድና ጥሪ በሚያደርግበት ጊዜ ለወደፊት ለሚታዘዘው ትዕዛዝ እንደ ተአምር ሆኖት ሌሎቹን ሊያሳምን እንዲችል አላህ ያስታጠቀው ተአምር ነው ማለት ነው። ይሄ የመጀመሪያውን እንግዲህ ተአምር አላህ ስብሓነሁ ወተዓላ አሳየው። በትርን ወደ እባብ መቀየር እችላለሁኝ፣ በትርን ወደ እባብ መቀየር እንድትችል አደርግሃለሁኝ። ስለዚህ አንተ ይዘው የምትሄደው መልእክት ማስረጃው አንዱ ይሄ ነው እና ይህን አንድ ማስረጃ እንዲይዝ አደረገው ማለት ነው አላህ ስብሓነሁ ወተዓላ። ከዚያም በዚህ ብቻ አላበቃም። አላህ ስብሓነሁ ወተዓላ ያው ብትርን ወደ እባብ ቀይሮ እባብን ወደ ብትር መቀየርን አሳየው አላህ ስብሓነሁ ወተዓላ። ይሄ የአላህ ስብሓነሁ ወተዓላ ስልጠናም ነው፣ እያስተማረውም ነው ማለት ነው። እንዲሁ ደግሞ እጅህን በአንገትያህ ውስጥ አስገባው የምታበራ ሆና ትወጣለች ብሎ ደግሞ አላህ ስብሓነሁ ወተዓላ ይሄን ነገረው። እንደተባለውም አደረገ። ያው አላህ ስብሓነሁ ወተዓላ እንዳለውም እጁን በአንገትያው ውስጥ አስገብቶ በሚያወጣበት ጊዜ እጁ ብርሃን ሆነ፣ አካባቢውን የሚያበራ ብርሃን ሆነ እና ይሄንም ሁለተኛ ተአምሮ አድርጎ አላህ ስብሓነሁ ወተዓላ ሰጠው ማለት ነው። እና ያው እጁን ማስገባት፣ እጁን ማስኬድ፣ እጁን ደግሞ በሌላኛው የእጁ ብብት እንትን እንዲል እንዲያስጠጋና እንዲጫና አድርጎት ከዚያም በኋላ ከዚያ ደግሞ እጁን ስቦ ደግሞ እንዲያስወጣ በማድረግ እጁ ብርሃናማ እንዲሆን አደረገው ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያቶች ይህን ያስረዳል። ወአድኺል የደከ ወስሉክ የደከ ወድሙም የደከ በማለት አላህ ስብሓነሁ ወተዓላ ሁሉንም አይነት ማለት ማስገባት፣ ማስኬድ እንዲሁ ደግሞ ማጣበቅ ከብትብቻው ጋር ማጣበቅን የሚያመላክቱ የተለያዩ የቁርአን አያቶችን ነግሮናል አላህ ስብሓነሁ ወተዓላ። ከዚያም በኋላ ደግሞ ከዛ ምንጭቅ አድርጎ በማውጣት እጅውን ተአምር እንዲሆን ብርሃናማ ሆኖ እንዲወጣ በማድረግ ያም ብርሃናማ የሆነው ሆኖ የወጣው እጁ ደግሞ ያለ በሽታ ለምጽ ምናምን ሳይሆን ማለት ነው፣ ብርሃን ሆኖ የፈነጠቀ ብርሃን ሆኖ እንዲሁ ደግሞ ያ ብርሃን የማያቃጥለው ሆኖ እሱን ሳያቃጥለው ምንም ሳይሰማው የህመም ስሜት ሳይሰማው ተአምሩ እንዲሆን አላህ ስብሓነሁ ወተዓላ አስታጠቀው ማለት ነው። ሁለት ተአምሮችን እዚሁ አላህ ፊት በቃልም በድርጊትም እንዲሁ አስተማረው ማለት ነው። ከዚያ በኋላ ነው እንግዲህ አላህ ስብሓነሁ ወተዓላ ቀጣዩን ትዕዛዝ ለሙሳ ዓለይሂ ሰላም ያስተላለፈለት። እንግዲህ በሁለት ሙዕጂዛዎች ወይም በሁለት ተአምራት አስታጠቀው። አላሁ ስብሓነሁ ወተዓላ ከሌሎች ሰዎች እንደመረጠው እና በተመረጠ ቦታ እንደተገኘ ያው አስረዳው። ከዚህ በኋላ ምንድን ነው መልእክቱ ካልን ወኢዝ ናዳ ረቡከ ሙሳ አን ኢእቲ ልቀውመ ዛሊሚን፣ በዳይ ህዝቦችን ትመጣቸዋለህ ትሄዳቸውና ቀውመ ፊርዓውን አላ የተቁን፣ የፊርዓውን ህዝቦችን አላህን እንዲፈሩ ትሄድና ታስጠነቅቃቸዋለህ በማለት ትእዛዙን ነገረው ማለት ነው። አላሁ ስብሓነሁ ወተዓላ የሙሳ ተልእኮው ተነገረው ማለት ነው። ኢዝሃብ ኢላ ፊርዓውነ ኢነሁ ጠጋ ፈቁል ሀል ለከ ኢላ አን ተዘካ ወአህዲየከ ኢላ ረቢከ ፈተኽሻ። እንግዲህ ወደ ፊርዓውን አሁንም ሂድ፣ እሱ በጣም ወሰን አልፏልና ከዛ በኋላ ወደ ጽዳትክ ወደ ማጥራትክ እንድትጠራ ንጹህ እንድትሆን ከወንጀል ልጠራህ ይፈለጋል በለው። ወአህዲየከ ኢላ ረቢከ ፈተኽሻ፣ ወደ ጌታህ አላህን ትፈራው ዘንድ ለአላህ ትጨነቅለት ትሸበርለት ዘንድ እጠራሃለሁኝ እመራሃለሁኝ በማለት አላሁ ስብሓነሁ ወተዓላ ወደ ፊርዓውን እንዲሄድ ትእዛዝ አስተላለፈለት ማለት ነው ለሙሳ። ሙሳ ይሄ ትእዛዝ እንደተላለፈለት ያው ሙሳ የራሱን ታሪክ ያውቃልና ከፊርዓውን ዘንድ በምን መልኩ እንደመጣ ፊርዓውንን እሱን እንዴት እንደሚያየው ከፊርዓውን ምን እንደሚጠብቅ ውስጡ ያውቃልና አላሁ ስብሓነሁ ወተዓላ መንገር ስላለበት ይሄንን ተናገረ ማለት ነው። قال رب إني أخاف أن يكذبون ويضيق صدري ولا ينطلق لساني فأرسل إلى هارون። ጌታዬ ሆይ ያስተባብሉኛል ብዬ እፈራለሁኝ፣ እንዲሁ ደግሞ ልቦናዬ ይጨናነቃል፣ ምላሴም ደግሞ ፈታ አይልም። ስለዚህ ከኔ ጋር ወንድሜን ላከው በማለት እንግዲህ ወንድሙን ከሱ ጋር አጋዥ እንዲያደርገው መልእክተኛ እንዲያደርገው አላሁ ስብሓነሁ ወተዓላን ጠየቀ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ተልእኮውን ሲነግረው የተልእኮ ከባድነት፣ የተልእኮ አስጨናቂነት፣ የእሱ ደግሞ ተልእኮ የተሰጠበት የሚያደርስላቸው ሰዎች ጋር ያለው ግንኙነት፣ እንዲሁ ደግሞ ምላሱ ፈታ አለማለቱ አስጨንቆት አላሁ ስብሓነሁ ወተዓላን እነዚህን እንዲያስተካክልለትና መልእክቱን በአግባቡ ሊያደርስ እንዲችል ጠየቀው ማለት ነው። ወለሁም ዐለየ ዘንቡን ፈአኻፉ አን የቅቱሉን፣ እንደውም ከአሁን በፊት የፈጸምኩት እነሱ ጋር የፈጸምኩት ወንጀል አለና ይገድሉኛል ብዬ እፈራለሁኝ በማለትም ስጋቱን ለአላሁ ስብሓነሁ ወተዓላ አቀረበ ማለት ነው። እንዲሁ በሌላ አቀራረብም ቃለ ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ በማለት እነዚህን ጥያቄዎች ለአላሁ ስብሓነሁ ወተዓላ አቀረበ። አላህን ጠየቀ፣ ለመነ። ጌታዬ ሆይ ልቦናዬን ሰፋ አድርግልኝ እንዳልጨናነቅ፣ እንዲሁ ደግሞ ምላሴን ደግሞ ፈታ አድርግልኝ፣ ምላሴ በደንብ እንዲናገርና ለሰዎች የምናገረው ነገር እንዲገባ እንዲረዱኝ አድርግልኝ፣ ጉዳይንም ደግሞ ገር አድርግልኝ፣ የጠና እንዳይሆን ሰዎቹ በጣም ከባድ ናቸውና ለእኔ ገር አድርግልኝ በማለት አላሁ ስብሓነሁ ወተዓላን ጠየቀ ማለት ነው። ወጅዓል ሊ ወዚረን ሚን አህሊ፣ ከቤተሰቦቼም ደጋፊን አድርግልኝ። وزيرا من أهلي هارون أخي፣ ቅድም በተጠየቀውም አይነት ከቤተሰቦቼ ሃሩንን ደጋፊ አድርግልኝ፣ በግልጽ ስሙንም ገልጾ ማለት ነው። واشدد به أزري وأشركه في أمري፣ በጉዳይም ላይ ከኔ ጋር የሚጋራ እንዲሁ ደግሞ እኔን የሚረዳኝ አድርግልኝ። كي نسبحك كثيرا ونذكرك كثيرا፣ ብዙ እንድናመሰግንክ ብዙ እንድናወድስክ እንድንዘክርክ ከቤተሰቦቼ ሃሩንን ደጋፊና በስራ ተጋሪ አድርግልኝ በማለት አላሁ ስብሓነሁ ወተዓላን ጠየቀ ማለት ነው። إنك كنت بنا بصيرا፣ ያው አንተ እኛን ተመልካቾች ነህ፣ ደካማነታችንን ታውቀዋለህና በዚህ አይነት መልኩ መልእክቴን እንዳደርስ አድርገኝ በማለት አላሁ ስብሓነሁ ወተዓላን ጠየቀ። እንግዲህ ሙሳ የጉዳዩን ታላቅነት ተረድተዋል። እንዲያደርስ የተሰጠውን ኃላፊነት በአግባቡ አውቀዋል። ስለዚህ የእሱን ሁኔታ ደግሞ በደንብ ያውቃልና ደጋፊ እንዲኖረው እሱ በመጀመሪያ ራሱ የተስተካከለ እንዲሆን ማለት ልቦናው ሰፊ የተጨናነቀ እንዳይሆን ሰፊ እንዲሆንለት አላህን ለመነ። ጉዳዮችን እንዲያገራለትም ጠይቀዋል። ከምላሱ ላይ ያለበትን የመኮላተፍ ችግር ከአሁን በፊት እንደሚታወሰው ፊርዓውን ሊገድለው ብሎ ያው የፊርዓውን ባለቤት ይሄ ልጅ እኮ ሕፃን ነው፣ እንዴት ትገድለዋለህ? መጥፎና ጥሩውን መለየት አይችልም፣ ስለዚህ ሊገድለው አይገባም በማለት ያስጣለችበትን ታሪክ እናስታውሳለን። ያው እሳትንና ሌላን አማራጭ ተሰጥቶት ያንን አማራጭ ሳያነሳ ባለማወቅ ያው ሕፃን ስለሆነ እሳቱን አንስቶ አፍ ውስጥ እንዳስገባና አፉ ላይ የዛ ተጽዕኖ ምላሱ ላይ ኮልተፌ ማለት ችግር እንደፈጠረበት ለማየት ሞክረናል። አላሁ አለም። እና ያን የምላሱን የማስረዳ ክፍት የሆነው የመናገርን ችግር አላሁ ስብሓነሁ ወተዓላ እንዲፈታለት እየጠየቀ ነው ማለት ነው። ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ፣ ሰዎች እንዲረዱኝ አድርግልኝ በደንብ መግለጽ እንድችል፣ ከዚያም ደግሞ ከቤተሰቦቼ ደጋፊ ረዳት አድርግልኝ ሃሩንን በማለት የጠየቀውን ጥያቄ አላሁ ስብሓነሁ ወተዓላ ያው ይሄን እንዲመልስለት በዚህ ከረዳው የተሰጠውን ተልእኮ በአግባቡ ሊያደርስ እንደሚችል አላሁ ስብሓነሁ ወተዓላ ገለጸለት ማለት ነው። ቃለ ረቢ ኢኒ ቀተልቱ ሚንሁም ነፍሰን ፈአኻፉ አን የቅቱሉን ወአኺ ሃሩኑ ሁወ አፍሰሑ ሚኒ ሊሳና። እና ከነሱ ካሁን በፊት ነፍስ ስለገደልኩኝ ይገድሉኛል ብዬ እፈራለሁኝ። ወንድሜም ሃሩንም ደግሞ ከኔ የበለጠ በአፉ ማስረዳትና መግለጽ ስለሚችል እሱን እንዲሁ ረዳት ያድርግልኝ በማለት ደጋግሞ ጠየቀ ማለት ነው። አላሁ ስብሓነሁ ወተዓላም ይሄንን ያቀደ የተረዳ ድሮም ያውቅ የነበረ ነውና አላሁ ስብሓነሁ ወተዓላ ቃለ ቀድ ኡቲተ ሱእለከ ያ ሙሳ ወለቀድ መነና ዐለይከ መረተን ኡኽራ በማለት የጠየቃቸውን ጥያቄዎች በሙሉ ሰጥተንካል፣ ሁሉንም እናሟላልሃለን በማለት ወንድሙን ረሱል መልእክተኛ እንዲሆን ያስደረገ ነቢይ ነው፣ ታላቅ ነቢይ ነው ማለት ነው ሙሳ ዓለይሂ ሰላም። እንግዲህ ማንም ሰው የሆነ ነገር ሲሰጠው ወንድሙ ወይም ልጁ ጥሩ ነገር ላይ እንዲደርስ ሁሉም ይመኛል። ግን ሙሳ ከማንም ከሚመኘውና ማንም ከሚያደርገው ከሚጠይቀው በላይ የሆነ እነሱ መልእክተኛ ሲደረግ ወንድሜም ካልሆነ ብሎ አላሁ ስብሓነሁ ወተዓላን ደጋግሞ በመጠየቅ ወንድሙን እንደሱ መልእክተኛ ያስደረገ ታላቅ መልእክተኛ ነው ማለት ነው። ስለዚህ ሙሳና ሃሩን ወንድማማቾቹ ታላቅ ወንድሙን ሃሩንን መልእክተኛ በማስደረግ ሁለት መልእክተኞች ተባብረው ወደ ፊርዓውን እንዲሄዱ አላሁ ስብሓነሁ ወተዓላ ያዘዘባቸውን በሚቀጥለው ፕሮግራም እንቀጥላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።